ሰው ወደዚህ ምድር ያለ ምክንያት የመጣ የለም። ሁሉም ሰው ምድር ውስጥ ሆኖ በአይናችን የማይታየው እንኳን ትል ምክንያት አለው። የአፈርን ለምነት እንዲጠብቅ ያደርጋል። አፈሩን በመፈርፈር አፈር ለምነቱ እንዲጠብቅ እንኳን አስተዋጽኦ ያደርጋል። የሆነች ነገር ብትጎል ዓለም በሆነ ነገር ተንሻፈፋለች። ለምን? ፈጣሪ የፈጠረው ማንኛውም ነገር ያለ ምክንያት አልተፈጠረም። እና ከዛ ከምወደው ከማከብረው መምህር ርዕስ ወስጄ ለምናችሁ ምንድን ነው? ወደዚህ ምድር የመጣችሁበት ምንድን ነው? ጥሪያችሁ ምንድን ነው? እያለ ሲጠይቅ ለምን ምንድን ነው የሚለውን ርዕስ ከሱ ወሰድኩት። ለምንህ ምንድን ነው? ለምንህ ምንድን ነው? ለምን ምንድን ነው ብለው ቢጠይቁህ መልስ ምን ይሆናል? ምንድን ነው ለምንህ? እንዲያው ለመሆኑ በጥልቀት አስበህ አውጥተህ አውርደህ በደንብ አሰላስለህ ለምኔ ምንድን ነው ብለህስ ታውቃለህ? አዎ፣ ለምን ምንድን ነው እስኪ ልጠይቅህ። በፈጣሪ ፈቃድ በወላጅ ምክንያት ከማህፀን ወጥተህ ምድር ላይ ያኖረህ እዚህ ያስቀመጠህ ለምን ምንድን ነው? ምንድን ነው ለምንህ? አዎ፣ ለሁሉም የሚጠየቅ አንድ ጥያቄ አለኝ። ለምን ምንድን ነው? እስኪ መልስልኝ። ለምን ምንድን ነው? መልእክት ምንድን ነው? ከላይ የተላከው አድርግ የተባልከው ምንድን ነው ትላለህ? ለምንህ ምንድን ነው? አዎ፣ ለምን ምንድን ነው? ባክህ መልስልኝ። መልስህን እሻለሁ፣ እንዲያው ዝም አትበለኝ። እኖርለት ያልከው እሞትለት ያልከው የህይወት ዓላማህ የመኖር ምክንያትህ ለምንህ ምንድን ነው? አመሰግናለሁ።
በዚህ ሰዓት ሁሉም ሰው ይመስለኛል ለምኑ እየፈለገ ነው። ምክንያቱም የሰው ልጅ የመጣበት የራሱ የሆነ ምክንያት አለ ካለ ለመጣበት ነገር ደግሞ ማንም እዚህ ምድር ላይ ዘላለም ሆኖ የሚቆይ የለምና ያለን የተወሰነች አጭር ጊዜ ናት። በቁጥሮች የሚቆጠሩ ናቸው እና ሁሉም ሰው ለምኑ በተረዳበት ይሄን ለምን የምትባለው ቃል ባለችበት በሰማበት ቀን ጀምሮ ሁሉም ሰው የራሱን ለምን የሚለውን ነገር ማየት እንደገና ደግሞ ወደዛ መሄድ አለበት ብዬ አስባለሁ። እና ዛሬም ደግሞ ብዙዎች ይመስለኛል አድማጮቻችንን ለምናቸውን ሁላችንም ለምናችንን በደንብ የምንለይበት ጥሩ ግጥም ነው። በጣም ብዙ ነገር ነው እያስተማርከን ያለው በላይ።
Excel yourself each day። በየቀኑ ራስዎን ይብለጡ፣ ራስዎ ጋር ይወዳደሩ፣ ራስዎን ያሸንፉ። ትናንትን ዛሬ፣ ዛሬን ደግሞ ነገ ይብለጡ። ቻናሉን subscribe በማድረግ አብረን እንማማር፣ አብረን እንደግ። አመሰግናለሁ።